ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ፣ በቃ ሌላ ህይወት መጀመር፣ አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልም።
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላፍ ልክት ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውርም አትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ በታሪክ ማለት ነው አንቺ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ ያለው እና ውድ ቤተሰቦቼ ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው ካላችሁኝ ቪዲዮ ላይ እንዳያችሁት በጣም የሆነ የምናወራቸው ነገር አለ ማለት ነው። ብዙ ሰዎች ናቸው ይዤላችሁ የመጣሁት ማለት ነው። ዛሬ እንግዲህ አብረን አስተያየት እንሰጥበታለን። ምንድነው ችግሩ ያለውንም አብረን እናያለን ማለት ነው። እና አብሬሽ፣ ሩታ፣ ፍቅርን፣ ፉፉን እንደዛም ደግሞ ጽጌን እና እነዚህም ማለት ነው ውድ ቤተሰቦቼ እነሱ ናቸው ይዤላችሁ የመጣሁት። እንዳያችሁት እንግዲህ ጽጌና አብርሽና ሩታ በጣም ተጣልቶ ነው ያሉት። በዛውም ደግሞ ፍቅርና ፉፉ ማሊም ችግር ተፈጥሯል ማለት ነው። በዚህ ሁሉ ምክንያት ችግሩ ምክንያት ፍቅርና አብርሽ ነው እያሉ ነው ማለት ነው። ገና እንግዲህ ቪዲዮ ይወጣል ታያላችሁ መጨረሻ ላይ ተብለዋል። ምንድነው አብርሽና ፍቅር አብሮ እንዳሉ እና በቃ እንዳለያዩ አልተለያዩም ብሎ እያወሩ ነው ማለት ነው። ምክንያቱም ባለፈው ሰርግ ቦታ ምናምን ቪዲዮ አብሮ አልሰሩም፣ ግን አብሮ ሲቀመጡ ምናምን የሆነ ያለ አይደለ እንደዛ አይነት ቪዲዮ ምናምን ነበረ እና እሱን ለምንድን ነው አብርሽ የለቀቀው ነው? ምክንያቱም አብርሽ እንዲህ አይነት ቪዲዮ መለቀቀስ ምን አስፈለገ? ማለት ምን ማለት ነው? ምን አይነት በቃ አለ አይደለ ምን አይነት ንቀት ቢሆን ነው ብሎ በጣም ተናዶ ፉፉን እንዴት እንደ አመናጨቃት አይታችሁታል ማለት ነው መግባት ቪዲዮ ላይ። እና ፉፉ በጣም ተናደዋል። ስሜታዊ ሆኖ ነው የሚናገረው። By the way ያው አንዳንድ ጊዜ ፍቅር እንዲህ ያደርጋል ማለት የምትወዱት ሰው በዛም ደግሞ ያው ብዙ አብሮ አሳልፎ እነሱም አማት ሊሆናቸው ነው by the way። ስለዚህ እንዲህ አይነት ነገር በማል ቢገጥማችሁ በፍቅርና በትህትና ቢፈቱ አሪፍ ነው። ግን ያ ይሄ ነገር እውነት የሚሆን ከሆነ በጣም ይደብራል። እውነት በጣም የሚባለው በላይ ምክንያቱም የማይደረግ ነገር ነው። የጊዜ ማሳለፋ የሚባል ነገር አይደለ? እንደዛ ነው የሚሆኑላችሁ ማለት ነው። ሁለታችሁም አብርሽም ፍቅርም እንደዛ የሚያደርጉ ከሆነ ምናልባት እኔ እውነት አይመስለኝም እውነት ምክንያቱም ይሄ ሁሉ ነገር ይሄ ሁሉ ጊዜ ይሄ ሁሉ ብዙ ነገር ተባብሎ አሁን ገና ወደኋላ መመለስ እኔ እንጃ። ምናልባት አብርሽ ይጠረጥራለሁ። ምክንያቱም ባለፈው እንዴት እንደምታይ እንዴት እንደሚያት አይታችሁታል፣ ፍቅርም ማለት ነው። እነዚህ ተቀመጪ እያላት ነበረ ማለት ነው። በእጁ ራሱ ነይ ነይ እያላት ነበረ። ግን ቢሆንም ግን የሆነ ያለ አይደለም የሴት ክብር ግዴታ ነው። ምክንያቱም ለምንድን ነው የሩታን ስሜት መጠበቅ ነበረበት ማለት ነው። እንዲህ መደረግ አልነበረበትም። ተሳስተዋል። ግን ደግሞ ሰው ይሳሳታል፣ ከስህተቱ ደግሞ ይማራል ማለት ነው። ግን ምንድን ነው የሆነው? አሁን ሌላ ቪዲዮ አለ ነው ቪዲዮ ሌላ ቪዲዮ አለ። ለምንድን ነው እንዲህ የሚደረገው እና ለምንድን ነው እንደዚህ የምታደርገው ብሎ በጣም ተናደዋል ማለት ነው። በጣም ተናደዋል። በቃ የሚባለው በላይ ለምንድን ነው እንደዚህ የምታደርገው? ምን እየሆንሽ ነው? ምን እያረግሽ እየሞከርሽ ነው? እስካሁን ድረስ እየከዳሽ ነበረ ወይ? እስካሁን ድረስ በውስጥ እየጻጻፋችሁ ነበረ ወይ? ምንድን ነው የምታወሩት? ምንድን ነው የምታደርጉት? ምንድን ነው እያሉ በጣም በቃ የሚባለው በላይ በጣም ማለት ነው። እውነት የቱ እውነት እንዳለው ባናቅም ግን ሁሉም ላይ ችግር እንዳለ ያስታውቃል ማለት ነው። አንደኛ ምንድነው? አንደኛ እንዲህ ማድረግ አልነበረባችሁም። ሁሉም ተሳስተዋል፣ ስህተት ናቸው ሁሉም ማለት ነው። ዳኒ ሩታን እንዲህ እንዲህ ብሎ ከአብርሽና ሩታ ማለት ገብቶ እንዲህ እንዲሆኑ እንዲህ አታርጉ ማድረግ ማለት አይደረግም። ምክንያቱም የእነሱ ፍቅረኛሞች ስለሆነ ሶስት ሰው አስፈላጊ አይደለም። የእነሱ ችግር እነሱ ናቸው መፍታት አለባቸው። እንደዛውም ደግሞ ጽጌም እንደዛው አብርሽ ጋር ሄዳ እንዲህ ነው እንዲህ ነው እሷ እንዲህ ነው የምታደርገው እንዲህ ነው የሚያደርገው ማለት አልነበረባትም ማለት ነው። ምክንያቱም የእነሱ ችግር እነሱ ናቸው የሚፈታው እንጂ እሷ ምን ያገባት? መመሰል አስፈላጊ አይደለም ማለት ነው። እነሱ መሀል መግባት አስፈላጊ አይደለም። ምናልባት እነሱ ቢለያዩ ማለት ነው ቢለያዩ ሩታና አብርሽ ቢለያዩ አንቺ ጽጌ ምንም የምታገኘው ነገር የለም። እና ምናልባት ደግሞ እንደተባለው ፍቅርና አብርሽ አብሮ ከዚህ በኋላ አብሮ ይኖራሉ ብላችሁ ታስባላችሁ እናንተ? እውነት ከዚህ በኋላ ፍቅር ሩታ ጋር ምንድነው ፍቅር አብርሻ ከሆነች እውነት በጣም ነው የሚያስጠላው፣ በጣም ማለት ነው። ምክንያቱም ብዙ ነገር ተባብሎ ብዙ ነገር ምን ብሎ በቃ አለ አይደለም እንደዛ ከሆነ እንደተባለው ፉፉ መጠቀማ ነው ያደረገችው ማለት ይቻላል ማለት ነው። እንደዛው ደግሞ አብርሽም ሩታን መጠቀማ ነው ያደረገው ማለት ይቻላል። ምክንያቱም ሁለታቸውም ተለያይተዋል። አመት አልፎ 2 አመት ሊሆን ነው ከተለያዩ። ከዛም ደግሞ እሱም የራሱ ህይወት እሷም ደግሞ የራሱ ህይወት ተጀመረ። አብሮ እየኖሩ ነው ፉፉና ፍቅርም። በዛውም ደግሞ አብርሽና ሩታ የዚህን አንድ አመት ከምናምን አብሮ ቆይቶ በፍቅር በደስታ ምናምን ቀለበት ራሱ ተደግዞ ነው እየተደረገ አይታችሁታል። ሩታ የሷ ብሎ ብዙ ነገር አድርጎታል ማለት ነው። እሱም እሷም ደግሞ እንደዛው ከቤተሰቦቿ ትታ ወንድሞቿ ህይወቷ ትታ እሱ ጋር ሄደች። ከሁሉም አስበልጣ ማለት ነው። ፍቅር ነው ፍቅሬ ነው አብሬ ነው እና አብሬ ብዙ ነገር አሳልፋለሁ በቃ ባለቤት ነው ብላ ማለት ነው። ስለዚህ ይህን ነገር ትቶ እሱ እውነት ፍቅርና አብርሽ መሃል ግድ የሆነ ነገር ካለ በጣም ነው የሚደብረው። እውነት በጣም የሚደብር ነገር ነው እና በጣም ነው የተሰማት ዛሬ ማለት ነው። ምንድነው ጥፋት እያለች ነው እንደውም ሩታ ወጣ ምን አደረግኩት? ምንድነው ጥፋቴ? እና ምን አጠፋሁት እኔ እና እኔ ያየሁትና የሰማሁት ነገር ነው። በቃ እኔ ምን አጠፋሁት? ምንድነው ጥፋቴ ብላ በጣም ነው የተናደደችው እያለቀሰች የነበረችው ማለት ነው። እና እንደዛም ደግሞ ፉፉም በጣም ተናደዋል። By the way ፉፉም በጣም ተናደዋል። ከፍቅር ጋር ሲያወራ ራሱ በስነ ስርዓት አልነበረውም ማለት ነው። ምክንያቱም በጣም ተናዶ ስለነበረ ለምንድን ነው እንደዚህ የሚደረገው? ምን አደረግኩት ብሎ በጣም በቃ እያለ ነበረ ማለት ነው። እና ምንም ማድረግ አይቻልም። By the way ችግራቸውን በካሜራ ጀርባ ብትፈቱት አሪፍ ነው። ፉፉ አንተም ተረጋግተና ያለው ነገር ማየት አስፈላጊ ነገር ነው። አንዳንድ ጊዜ ሳናቅ ወይም ደግሞ ቾክለን የምናጥፋቸው ነገሮች ይኖራል። የምትጠቀመው ቃላት ብታስተካከል አሪፍ ነው። ምክንያቱም መጀመሪያ ያለውን ነገር መጣላት አስፈላጊ ነገር ነው ብዬ አስባለሁ። በእርግጥ ፍቅር ነው፣ ተናዶ ሊሆን ይችላል፣ ስሜታም ሊሆን ይችላል። ቢሆንም ግን ደግሞ የሚጠቀመው ቃላት መጠቀም ያለባቸውና የሌለባቸው ማወቅ አለበት። ምክንያቱም ሴት ልጅ ናት። ምንም ቢሆን ምንም ቢሆን ገና ሳታረጋግጥ የምታወራው ነገር ትክክል አይደለም ይላለው እና እንግዲህ ምንም ማድረግ አይቻልም። ፈጣሪ ጽናቱን ይስጣችሁ። እንደዛ ነው የሚባለው አይደል? ቤተሰቦቼ እንግዲህ ተጀምረዋል። አሁን ድራማ አይቆምንም፣ የሚቆም አይመስለኝም። መፍትሄ እስከሚያገኙ ድረስ ሁላችሁም እኛም ደግሞ ያለው አዲስ አዲስ ነገር ይዘን እንመጣለን ማለት ነው። እንግዲህ ውድ ቤተሰቦች የዛሬ ይዤላችሁ የተመጣሁት ቪዲዮ ይሄን ይመስላል ነበረ። በሌላ ቪዲዮ እስከምንገናኝ ቀጣይ ቪዲዮ ደግሞ ታያላችሁ። ፍቅርና አብርሽን ይዤላችሁ እመጣለሁ። እነሱን ቪዲዮ እየተባለው ማለት ነው። እስከዛ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ እንላለን። ውድ ቤተሰቦቼ አብርሽዬ፣ ሩትዬ ሁላችሁም አዛችሁ እንላለን። አትናደዱ፣ በጊዜ እንዳታረጁ ማለት ነው። ውድ ቤተሰቦቼ አይሻልም እና ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Bye bye። መልካም ቆይታ ይሁንላችሁ።